የጤና ሚኒስቴር ከሰብአዊ እርዳታና የልማት አጋሮች ጋር በመተባበር በትግራይ ክልል የጤና ድጋፍ የሚሰጡ የጤና ባለሙያዎችና ከ71 ሚሊዮን ብር በላይ የሚያወጡ ልዩ ልዩ መድኃኒቶችን እንዲሁም የሕክምና ግብዓቶችን ወደ ክልሉ መላኩን አስታወቀ። ሚኒስቴር መስሪያ ቤቱ በትግራይ ክልል በተጎዱ አካባቢዎች ያለው የህብረተሰብ ጤናና ደህንነት ከሁሉም በላይ ቅድሚያ የሚሰጠው ተግባር ነው ያለ ሲሆን፣ በክልሉ ላሉ ዜጎች ፈጣን ምላሽ ለመስጠት እንዲያስችለው የበሽታ ቅኝት የሚያደርጉ ባለሙያዎችንና ተንቀሳቃሽ ክሊኒኮችን አዘጋጅቶ በአንዳንድ አካባቢዎች አገልግሎት መስጠት መጀመሩን አመልክቷል። በዚህም እስካሁን ከ71 ሚሊዮን ብር በላይ ዋጋ ያላቸው መድኃኒቶችና የሕክምና ግብዓቶችን በክልሉ ለሚገኙ የመድኃኒት አቅርቦት ማዕከላት ተልከው ለሆስፒታሎችና ጤና ጣቢያዎች በመሰራጨት ላይ ይገኛሉ ብሏል። ሚኒስቴር መስሪያ ቤቱ አክሎም በክልሉ በጤና ተቋማት የሚሰጡት መሰረታዊ አገልግሎቶችን ለማስቀጠል ከሕክምና አቅርቦቶችና መድኃኒቶች በተጨማሪ አምቡላንሶችን ጨምሮ የቴክኒክና የገንዘብ ድጋፍ እየተደረገ ይገኛል ሲል በማህበራዊ የትስስር ገጹ አሳውቋል። በሌላ ዜና በቤንሻንጉል ጉሙዝ ክልል የመተከል ዞን የሰላም ችግር በዘላቂነት የሚፈታው በየአካባቢው ያሉ የታጣቂ ቡድን ተባባሪዎችን አሳልፎ መስጠት ሲቻል ነው ሲሉ የዞኑ ነዋሪዎች መናገራቸው ተዘግቧል። ኢዜአ የዞኑ ነዋሪዎች ነገሩኝ ብሎ እንደዘገበው ራሳቸው የዞኑ ነዋሪዎች ችግሮችን ከመሸፋፈን ወጥተው እንደ አንድ የመፍትሄ አካል ካልሰሩ በቀር መንግስት ብቻውን ችግሩን ሊፈታው እንደማይችል ተገልጿል። በየቦታው የሚያጋጥሙ ጥቃቶችን የሚያስተባብሩና በዞኑ ለሚንቀሳቀሰው ታጣቂ ቡድን ድጋፍ የሚያደርጉ አካላት መኖራቸው ከህዝብ የተሰወረ አለመሆኑን በዚሁ መድረክ ላይ የጠቆሙት ነዋሪዎቹ በማህበረሰቡ ውስጥ ሆነው ለቡድኑ መረጃ የሚሰጡ አካላት እንዳሉም ተናግረዋል። በተጨማሪም ብሔርን ሽፋን በማድረግ ኃላፊነታቸውን በአግባቡ ያልተወጡ አመራሮች ችግሩ በአፋጣኝ እንዳይፈታ ማድረጋቸውን ተናግረው ችግሩ ከመከሰቱ ቀደም ብሎ በአቅራቢያችን ለሚገኙ አመራሮች ተደጋጋሚ መረጃ ብንሰጥም ለጉዳዩ አፋጣኝ ምላሽ አልተሰጠውም ሲሉ ቅሬታቸውን አቅርበዋል። ነዋሪዎቹ አክለውም በገንዘብም ጭምር የተደለሉ አመራሮች ችግሩ እንዲባባስ ሲሰሩ እንደነበር ተናግረው በየደረጃው ያለው አመራር እንዲፈተሽ ጠይቀዋል። በቀጣይም በህገወጥ መልኩ የታጠቁትን ትጥቅ ማስፈታትና የአካባቢውን ነዋሪ የሚወክል የሚሊሻ ኃይል ማደራጀት ይገባል ማለታቸውን ጠቅሶ የዘገበው ኢዜአ ነው። በመሻሻል ሂደት ላይ ያለው የወንጀል ስነ ስርዓትና የማስረጃ ረቂቅ አዋጅ የቀደመው አዋጅ ለነፍሰ ጡር ወንጀለኞች ከእስር ቅጣት በፊት ይሰጥ የነበረውን የ6 ወራት ያለ ቅጣት የመቆያ ጊዜን ከፍ እንዲያደርገው ተጠየቀ። ይህ የተጠየቀው የሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ ከግማሽ ምዕተ ዓመት በላይ በስራ ላይ የቆየውን የወንጀል ስነ ስርዓትና የማስረጃ ረቂቅ አዋጅን ለማሻሻል የሚያግዘውን የባለድርሻ አካላት ውይይት ባካሄደበት ጊዜ ነው። በመድረኩ የተለያዩ ጉዳዩ የሚመለከታቸው ተሳታፊዎች የተገኙ ሲሆን ረቂቁ አሁን ያለውን የወንጀል ድርጊት ለመቆጣጠርና ለረጅም ዓመት እንዲያገለግል ሆኖ ሊሻሻል እንደሚገባም ጠቁመዋል። ይህ የሚሻሻለው ረቂቅ አዋጅ የተለያዩ አዳዲስ አንቀጾች የተካተቱበት ሲሆን በቀደመው አዋጅ ያልነበረና ተፈርዶባቸው በእስር ላይ ያሉ ወንጀለኞች ነጻ የሚያደርጋቸው ማስረጃ ከተገኘ ነጻ የሚሆኑበት አንቀጽ አንዱ መሆኑን ተነስቷል። ለአራት ጊዜ ያህል የባለድርሻ አካላት ውይይት የተደረገበት ረቂቁ በርካታ የሀሳብ ግብዓት ተሰጥቶበት እየዳበረ መምጣቱንና አሁን የሚቀረው በአጭር ጊዜ ውስጥ እንዲጸድቅ የሚያደርግ ስራ ብቻ መሆኑን በዕለቱ ሰምተናል። ወደ ቀጣዩ መረጃችን ስናልፍ ደግሞ የግብርና ሚኒስቴር በ10 ዓመቱ መሪ እቅዱ በሰብል ልማት፣ በእንስሳት፣ በተፈጥሮ ሀብትና በአቅም ግንባታ ላይ ልዩ ትኩረት ሰጥቼ እየሰራው ነው ማለቱ ተገልጿል። ሚኒስቴር መስሪያ ቤቱ በ10 ዓመት መሪ እቅዱ ላይ ትኩረት አደርግባቸዋለሁ ካላቸው ጉዳዮች መካከል ስንዴን የክረምት ዝናብን በመጠቀምና በበጋም ወቅት በመስኖ በማልማት በቀጣይ ዓመታት በከፍተኛ የውጭ ምንዛሪ የሚገባውን ስንዴ በማስቀረት በምግብ ራስን መቻል አንዱ እንደሆነ አመልክቷል። ሌላው ትኩረት ይደረግበታል የተባለው የእንስሳት ሀብትን በጥራትና በብዛት በማምረት ያለውን እምቅ የእንስሳት ሀብት በአግባቡ መጠቀም ነው። በዚህም በ10 ዓመት መሪ እቅዱ ላይ በዶሮ ልማት ትኩረት በማድረግ በስንዴ የሚገኘውን ካርቦሃይድሬት ከዶሮ ከሚገኘው ፕሮቲን ጋር የተመጣጠነ በማድረግ የህብረተሰቡ አመጋገብ እንዲስተካከል እንደሚሰራም ተነግሯል። ለዚህም የተሻሻሉ አሰራሮችና የቴክኖሎጂ ግብዓቶችን በመጠቀም ምርትን በጥራትና በብዛት በማምረት ላይ ትኩረት ተሰጥቶ ይሰራል ተብሏል።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ከነ ጃዋር መሐመድ የክስ መዝገብ ጋር በተያያዘ አቃቤ ሕግ ማሻሻያ እንዲያደርግ ባዘዘው መሰረት አቃቤ ሕግ በተወሰኑት ላይ ማሻሻያ ያደረገ ቢሆንም በአምስት ክሶች ላይ በተለይም ሕገወጥ የጦር መሳሪያ ይዞ ከመገኘት ጋር በተያያዘ አዋጁን ጠቅሶ ዋናው ክስ ላይ የተጠቀሰውን የክስ ጭብጥ አሻሽሎ ማቅረብ እንደማይችል የተለያዩ ምክንያቶችን በመጥቀስ ለፍርድ ቤቱ ማመልከቻ አቅርበዋል። ችሎቱም የተወሰነ ጊዜ ወስዶ ማመልከቻውን ከመረመረ ወዲያ ከጦር መሳሪያ አዋጅ ጋር በተያያዘ ፍርድ ቤቱ ቀደም ሲል የሰጠው ትዕዛዝ አሳማኝ መሆኑን ጠቅሶ አቃቤ ሕግ ከጦር መሳሪያ ጋር በተያያዘ በተከሳሾች ላይ ያቀረበውን ክስ የማያሻሽል መሆኑን በመረዳት እንዲቋረጥ ትዕዛዝ የሰጠ ሲሆን ጃዋር መሐመድን ጨምሮ 18 ተከሳሾች የእምነት ክህደት ቃላቸውን እንዲሰጡም ጠይቀዋል። ሆኖም የተከሳሽ ጠበቆች ተሻሽሏል የተባለውን ክስ በአግባቡ ለመረዳት ጊዜ ስለሚያስፈልግና ከደንበኞች ጋር መመካከር ስለሚያስፈልግ አሁን ባለንበት ሁኔታ የእምነት ክህደት ቃል ለመስጠት ያስቸግራል ያሉ ሲሆን በተመሳሳይ ተከሳሾችም የእምነት ክህደት ቃል ለመስጠት ዝግጁ አለመሆናቸውን ተናግረዋል። በመሆኑም አጭር ቀጠሮ ይሰጠን ሲሉ ችሎቱን ጠይቀዋል። የግራ ቀኙን ያደመጠው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎትም ተከሳሾች የእምነት ክህደት ቃላቸውን ለመስጠት በቂ ዝግጅት አድርገው እንዲመጡ ለመጪው ረቡዕ ጥር 19 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ዘገባው የኢቢሲ ነው።